ነው። ከትናንት ወዲያ የሆነ ቪዲዮ ሰርቼ ብዙዎቻችሁ ልጅ ነው ወይስ ውሸትሽን ነው፣ ዲቃላ ነው፣ አባቱ ማን ነው የሚል ጥያቄ ጠይቃችሁኛል። በተለይ በውስጥ የጠየቃችሁ ጥያቄ ፈገግ ብሎኛል። ልጅየውን አባት ማን እንደሆነ በቪዲዮ ይዤላችሁ እመጣለሁ። መልኩ አረብ ነው የሚመስለው። አረብ ነው፣ ሱዳኒ ነው፣ ሀበሻ ነው ትመርጣላችሁ? ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ቲዩብ ተከታታዮች እንዴት አላችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ ያለሁላችሁ። እናንተ እንዴት ናችሁ? ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። እንግዲህ ይህንን ቪዲዮ ስትከታተሉ like እና share፣ subscribe እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። የዛሬው ቪዲዮ ትናንት ወይም ከትናንት ወዲያ የሆነ ቪዲዮ ሰርቼ ነበረ። እንግዲህ የሙቤ ሸጋ እናት የሁለት ልጅ እናት ልትሆን ነው የሚል ቪዲዮ ሰርቼ ነበር እና ብዙዎቻችሁ እየቀለድሽ ነው ወይስ እውነትሽን ነው ያላችሁ ልጆች አላችሁ። እየቀለድኩ አይደለም፣ እውነቴን ነው። ያው እኔ ቀልድ አላውቅም በነገራችን ላይ ሲቀረብ አድርገው እንዲሰማችሁ እና እኔ ቀልድ አይደለም፣ እየቀለድኩም አይደለም፣ የእውነቴን ነው። አባቱ ማነው? በተለይ በውስጥ የተጻፈልኝ comment በጣም ነው ያሳቀኝ። አንዷ ምን አለችኝ? አንገት ደፊ አገር አጥፊ አለችኛለች። ዲቃላ ነው እንዴ? ከባባ ልጅ ነው ወይ ወይስ ከባባ ነው ያላችሁኝ ያላችሁ፣ ተው ግን ተው። እኔ እንዲሁ እንደዚህ ባለጌ ስታዩኝ ግን ዙሮ ከአሰሪ የሚሆን ከአሰሪ ልጅ የሚሆን ከሀበሻ የሚሆን ከሱዳን የሚሆን እንግዲህ ከማን እንደሆነ ዛሬ ነግራችኋለሁኝ። እንግዲህ ብዙዎቻችሁ እየቀለድሽ ነው ያላችሁኝም አላችሁ። እናንተ አሁን ይሄ ቀልድ ነው፣ ግን ይሄ አሁን አስባችሁታል። አሁን ይሄማ ቀልድ ከሆነ እንግዲህ እስኪወት አሁን ይሄ ቀልድ ነው፣ ግን እናንተ የተረገማችሁ ማለት ነው። የተረገማችሁ የምቀኛ ሰፈር ልጁላ አሁን ይሄ ቀልድ ነው ወይ? እና ቀልድ አይደለም። ይሄ እንዲሁም አምሮኝ መስቲካ እየበላሁ ነው። በጣም የሚያምረኝ ነገር ብዙ ነው። በጣም ያምረኛል። በቃ ጨፍሪ ጨፍሪ ይለኛል። ሩጭ ሩጭ ይለኛል። የሚያምረኝ ነገር ማለት ነው። በቃ የማይገኝ የማይሆን ነገር ነው የሚያምረኝ። የሚጣፍጥ ነገር ቸኮላታና ኬክ ያምረኛል። ወይኔ ኬክ እንዴት እንደሚያምረኝ ብታው ማለት ነው። በቃ እንደገና ደግሞ surprise መደረግ ያምረኛል። በቃ እኛ እንደዚህ እንደዚህ ነፍሰ ጡሮቹ ባሎቻቸው surprise ምናምን ሲሏቸው የማየውን ሁሉ እኔም እንደዛ ያምረኛል ማለት ነው። እና على كل حال ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። ያው ያፍነኛል፣ አያችሁ ጎማው ያዘኝ እና አሁን ዛሬ ይህንን ቪዲዮ የሰራሁላችሁ ለምንድን ነው ካላችሁ፣ ለምን ሰራሽልን ካላችሁ ደግሞ ቪዲዮውን የሰራሁላችሁ አባቱን ልነግራችሁ እንዲሁ እህቶቼ ተከታታዮቼ ከምትጨነቁብኝ፣ በተለይ የፎዚ ዩቲዩብ ላይ የምትከታተሉኝ አብዛኞቻችሁ በውስጥ የምታወሩ ስለሆናችሁ በጣም ነው ያዝናናችሁ። በነገራችን ላይ አንገት ደፊ ሀገር አጥፊ ዲቃላ ነው ወይስ በኒካ ነው? በ80 ነው ወይስ ዲቃላ ደቀለች ነው? የሴትየዋን ባል ሽንት ቤት ስታጥቢ መጥቶ ጎንበስ አለ እንዴ? ብቻ ብዙ ነገር ብላችሁኛል። አሁን ዛሬ ከሴትየዋ ባል ነው ወይስ ከሴትየዋ ልጅ ነው ወይስ ከሱዳኑ ነው ወይስ የሀበሻ ነው በሉ። በነገራችን ላይ ታስታውሱ ከሆነ የዛሬ ስንት ወር አካባቢ እረፍት ቤት ሄጄ ነበር ብያችኋለሁ። ታስታውሳላችሁ? እረፍት ቤት ሄጄ ነበረ። ስንት ወር ሆነው? እንደዛ ካልኳችሁ ስንት ወር ሆነው? እስኪ አንድ እሱን ግምት አንድ ፍንጭ ልስጣችሁ። ሌላ ደግሞ ምን ፍንጭ ልስጣችሁ መሰላችሁ? የኛው እንኳን ነገርኳችሁ መሰለኝ። ዙሮ እንደዛ ነው እንግዲህ ይዞኝ የሄደው ሱዳኒው ነው። እንዲሁም ነግሬያችኋለሁኝ ሚስት ምናምን ምናምን ብሎኝ ምናምን ብዬ አውርቻ ነው ብሎኛል። ላይ ብላይ ሱዳኑ ነው ይዞኝ ሄደው ሱዳኒው ነው። የሱዳኒ ሹፌራችን ይዞኝ ሄደው እረፍት ቤት ማለት ነው። እንግዲህ አወዛጋቢ ነው። አወዛጋቢ አጀንዳ ወይም አወዛጋቢ ሰነድ ነው። ይህንን ቪዲዮ like እና share subscribe እያደረጋችሁ ስም አውጡ። አሁን ለልጅቷ ስም እኔ ሴት እንዲኮልኝ ነው የምፈልገው። እንግዲህ አሁን የህገ ወጥ ስለሆንኩኝ ሐኪም ቤት ሄጄ እንደዚህ መመርመር ምናምን مافي መመርመር مافي ወረቀት مافي ምን مافي ምን። ምክንያቱም እኔ ህገ ወጥ ነኝ፣ ወረቀት የለኝም፣ ኢቃማ የለኝም።
ስለዚህ ሐኪም ቤት ሄጄ ጾታውን ማረጋገጥ አልችልም። ግን ያው እኔ ሴት እንዲኮንልኝ ነው የምፈልገው። ስለዚህ ስም አውጡ። እኔ ወይ ብቃሉ ወይ አልታሰብ ወይ ቸኮሉ እንዲኮን እፈልጋለሁኝ። አልታሰብ፣ ብቃሉ፣ ቸኮሉ፣ ዘለቁ፣ ዘለቀች፣ ዘለቀች፣ የት ነበርሽ፣ እነዚህ ስሞች ቢሆኑ ጥሩ ነው። ምክንያቱም ስም ለዚህ ስም ሲወጣ በእንትን ነው የሚወጣው፣ በምሳሌ ነው የሚወጣው። ምክንያቱ ደግሞ የተወለዱበትን ነገር በእንትን ነው በስያሜ ነው የሚወጣው እና ይቺ ደግሞ አልታሰብ ወይም ደግሞ ብቅ አለች፣ ዘለቀች፣ የት ነበርሽ፣ እነዚህ ስሞችን መርጫለሁኝ። እስኪ ደግሞ እናንተ ምረጡ። እናንተ ይህ ስም ይሆናታል የምትሉትን ምረጡ። ወንድ ከሆነ ደግሞ ዘለቀ እለዋለሁኝ። ወንድ ከሆነ ዘለቀ እለዋለሁኝ ማለት ነው። ዘለቀ፣ ዘለቀ፣ አስጨንቅ፣ አዎ አስጨንቅ፣ አስጨንቆኛል። የምር በስደት አስጨንቆኛል። አስጨንቅ፣ አስጨንቅ። ሌላ ምን አለ? አልታሰብ፣ አልታሰብ፣ ሳይታሰብ ነው የመጣው ወንድ ከሆነ ማለት ነው፣ የወንድ ስም ከሆነ። ስለዚህ ከዚህ ሁሉ comment ስር ጻፉልኝ። ስም ምን ይሁን? ሴት ናት ወይስ ወንድ ነው? ይሄን እንግዲህ ሴትና ወንድ መሆኑን ጾታውን የመለየታችን፣ ምክንያቱም ሐኪም ቤት አልሄድም እንዳልኳቸው እንግዲህ በእሱ ይብቃኝ ነው። ምርመራ የለ፣ checkup የለ፣ ምናምን ምናምን የለም። مافي checkup፣ مافي ምናምን፣ مافي ምናምን። እንግዲህ እኛ checkup ኣችንም እንትናችንም ክሎሪክሳችን ነው እናቴ። ክሎሪክሳችንን ስናጥብ ሽንት ቤት ለሽንት ቤት ስንንደፋደፍ ነው የምንውለው እና ያው እንግዲህ በሱ ይብቃኝ ነው። ጾታውን ምናምን ማየት አልችልም፣ ማወቅም አልችልም። አንድ ቀን እንደምንም ሾለክ ብዬ ሄጄ እንግዲህ በሉሉ ይቃማም ቢሆን ሀድ ብዬ አይቼ እመጣለሁኝ። እንዴት ነው አቀማመጡ ምናምን ምናምን የሚለውን ሀድ ብዬ ለማየት ሞክራለሁኝ። ከዛ ውጭ ግን ብዙ ጊዜ የምላችሁ ልጅ ስትወልዱ ወይም ደግሞ ልጅ ለመውለድ ስታስቡ የልጃችሁ አባት መሆን የሚችል ሰው ይሁን። የልጃችሁ አባት መሆን የሚችል ሰው የምላችሁ እንደዚህ ካረገዛችሁ በኋላ፣ ስታረግዙ ብዙ ነገር አለው። ጨነቀኝ። ስታረግዙ ብዙ ነገር አለው እና የልጃችሁ አባት ከእርግዝናችሁ ጀምሮ የሚንከባከባችሁ ሰው መሆን መቻል አለበት። የሚያስፈልጋችሁን ነገር ማሟላት መቻል አለበት። ለልጃችሁ ተስፋ የሚሆን ሰው መሆን አለበት። አንዳንድ ጊዜ በተለይ በአሁን ሰዓት ወንዶች የሚፈልጉትን ካደረጉ በኋላ፣ እንደውም ዛሬ ቲክቶክ ላይ አንዲት ሀሳብ ስጡኝ ብላ comment ተጽፎ ነው ያየሁት እና ፍቅረኛ ነበረኝ እና ከፍቅረኛዬ ጋር ብዙ ጊዜ እንደምንጋባ ነበር እየማለ የሚነግረኝ፣ እንደምንጋባ ይነግረኝ ነበር እና ሳንጋባ ሰርግ ምን ምንም ቤተሰብም ሳያውቅ በፍቅረኛሞች እያለ እያለ አረገዝኩኝ እና አረገዝኩ ብዬ ስነግረው ሁለት ምርጫ ሰጠኝ። አንድ ልጁን ታስወርጃለሽ፣ ሁለት ከኔ ትርቂያለሽ አለኝ። እና እኔ ልጁን ላስወርደው ወይስ ከሱ ልራቅ ሀሳብ ስጡኝ ብላ comment የሚያወጡ አሉ አይደለ? እነሱ ላይ ነው ያየሁት። እና አብዛኛዎቹ ምንድን ነው የሚሏት? የልጁን አባት አስወርጇለሁ በይና አምጥተሽ ሙቅ ውሃ ድፊበት የሚሉ አሉ። ግን አይባልም፣ ነውር ነው። ልቦና ይስጠው ነው የሚባለው። አንደኛ በፍቅረኛነት ጊዜ ቤተሰብ ሳያውቀው ቤተሰብ ጋር ሳይተዋወቅ ምንም አይነት ግንኙነት ባታደርጉ በጣም የተመረጠ ነው። የምንፈልገው እሱን ነው። ግን ደግሞ እንደዛ አንዳንድ ጊዜ ስህተት ሲፈጠር ደግሞ ልጃችሁን እንደምንም ብላችሁ አሳድጉት። ልጅ ወርቅ ነው ማለት ወርቅ ራሱ አይገልጸውም ልጅን ማለት ነው። ልጅ ከምንም በላይ ነው። ወርቅ ተሰርቶ የሚገኝ ቢጠፋ ተመልሶ መገዛት የሚችል መተካት የሚችል ነው። ልጅ ግን በዚህ እድሜያችን በተለይ እኛ አረብ ሀገር ባለን ሴቶች እድሜ መቼም የማናገኘው አንድ ጊዜ የመውለጃ ጊዜያችን ካለፈ ወይም ደግሞ ልጅ ሳንወልድ ከቀረን መቼም ቢሆን የማናገኘው፣ በገንዘብ ሚሊየን ብር ብንደረድር በገንዘብ የሚሆን በወርቅ የማናገኘው የማንለውጠው ነው። እና እንደዚህ አይነት ነገር ክስተት ሲከሰት ውለዱት፣ ከፍ ዝቅ ብላችሁ አሳድጉት። ነገ እናንተን የሚክስና ለእናንተም አልፎ ለሀገር መሪ የሚሆን፣ ለሀገር ጠቃሚ የሚሆን ልጅ ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገር ሲከሰት ወደ ማስወረዱና ወደ ሌላ መጥፎ ነገር አትሄዱ፣ አትምሩ። ራሳችሁን አሳምኑት። ልጅ ሲረገዝ ሊወለድ ነው። ሲወለድ ደግሞ የሚያስፈልጉት ነገሮች ብዙ ነገሮች ቢሆኑም የምትችሉትን አድርጋችሁ ማሳደግ ግዴታ አለባችሁ። ያለ 80 ወይም ያለ ኒካ ተጃጅላችሁ ካረገዛችሁ በኋላ እንደገና ያንን ልጅ ስታስወርዱ ደግሞ ሁለተኛ ጥፋት ነው የምታጠፉት። ያለ ኒካ ወይም ያለ 80 ሄዳችሁ ስትጃጃሉ አንደኛ ጥፋት ነው፣ ከፈጣሪ መጣላት ነው። በሁለቱም እምነት የማይፈቀር ነገር ነው ይሄ። ሁለተኛው ደግሞ አሁንም በሁለቱም እምነት የማይፈቀር ነገር ልጁን ማስወረድ። ሁለት ጥፋት ታጠፋላችሁ። አንደኛውን ስህተት ለመሸፈን ስትሉ ሌላ ሁለተኛ ስህተት ትጨምራላችሁ። ስለዚህ አንደኛውን ስህተት እንዳለ ሆኖ ሁለተኛ ስህተት እንዲያደግሙ ነፍስ ማጥፋት ነውር ነው። በእምነትም ሀራምም ኃጢአትም ነው። ነፍስ አታጥፉ። ፈጣሪ የሰጣችሁን ለምን ያ ነገር እንደተፈጠረ፣ ያ ነገር ሲፈጠር ለምን ልጅ እንደተፈጠረ እንግዲህ እሱ ነው የሚያውቀው። ስለዚህ አታስወርዱ። እንደኔ በክብር አንከባክባችሁ። ስንት ወር ነው ያላችሁ ልጆች ያላችሁ፣ ሁለት ልጆች መሰላችሁ። የስንት ወር ነው ያላችሁ ያላችሁ 5 ወር ወይም 6 ወር እንደዛ አካባቢ ነው የኔ። ስለዚህ የዛሬ 3 ወር ወይም 4 ወር አካባቢ ላይ ልጄን አቅፋለሁ ማለት ነው። በዱዓና በጸሎታችሁ አትርሱኝ። ውይ አባትየው ማን እንደሆነ ሳልነግራችሁ ደቂቃው ሄዷል። አቤት ወሬ! አይ በቃ አሁን የዛሬውን በዚሁ ልጨርሰውና ነገ የልጅየውን አባት ማን እንደሆነ በቪዲዮ ይዤላችሁ እመጣለሁ። ቪዲዮ እዚህ እኔ ጋር አይደለም ያለው፣ ግን ቪዲዮ ቀርጸዋለሁ። እንደዚህ ቪዲዮ በኢሞ ስናወራ video call ቀርጸውና ማን እንደሆነ አስቀምጥላችኋለሁ። የልጁ አባት እንግዲህ መልኩ አረብ ነው የሚመስለው። አረብ ነው፣ ሱዳኒ ነው፣ ሀበሻ ነው፣ ትመርጣላችሁ። ስለዚህ ነገ በ video call ይዤላችሁ እመጣለሁ ማለት ነው። አማራጩ እሱ ነው። በደንብ አድርጌ እንዴት እንደተከሰተ፣ በ80 ማነው በኒካ ነው ወይስ ደግሞ ዝም ብሎ በፍቅረኛም ነው፣ ተሳስተሽ ነው ወይስ ተገደሽ ነው የሚለውን ጥያቄያችሁን በሙሉ ነገ መልስላችኋለሁ። እንዴት ይሄ ነገር እንደተከሰተ፣ የት እንደተከሰተ፣ መቼ እንደተከሰተ እነግራችኋለሁኝ። እና የዛሬውን ቪዲዮን በዚሁ አጠናቅቃለሁኝ። ለነገው ግን like እና share subscribe ያደረጋችሁ፣ እውነት እይታ የለኝም እኮ ግን እናንተ ቆይ እኔ ኢትዮጵያ እንደሩት ዩቲዩበሮች ባሌ surprise አደረገኝ ምናምን ብዬ ስላልመጣሁ ነው። ተው ግድ የላችሁም። እኔም አንድ ቀን ባሌ ጋር ስሄድ ከባሌ ጋር እንደው surprise አደረገኝ ብዬ እመጣለሁ። ስለዚህ subscribe አድርጉኝ፣ like አድርጉኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላም፣ ፍቅር፣ አንድነት ለሀገራችን፣ ለተራቡ፣ ለተጠሙ፣ ለተቸገሩ፣ ለታመሙ፣ በእስር ቤት ለሚሰቃዩ ሁሉ ፈጣሪ ደግ ምሕረቱን ይላክልን። እንደኔም ደግሞ በወገብ ህመም የምትሰቃዩ ፈጣሪ ጤናችሁን ይመልስላችሁ። የእውነት ወገቤን ታምሜያለሁኝ። አንዳንድ ጊዜ ከላይ ስናወራ ስንስቅ ምን ስንል ጤነኛ የምንመስል በጣም ብዙ ሰዎች አለን፣ ግን ውስጣችን በሽተኛ የሆንና የዛሬውን ቪዲዮን እዚሁ ላይ ልጨርስ እንዳይረዝምባችሁ ስለነበረን ቆይታ እጅግ አድርጌ በጣም አመሰግናለሁኝ። የነገው ቪዲዮ የሚሆነው ልጁ የማን ነው፣ ከየት መጣ፣ እንዴትስ የሚለውን ቪዲዮ የአባትየውን ቪዲዮ ጭምር ይዤላችሁ እመጣለሁኝ። ዛሬ ሶስት ፎቶ ለጥፍላችኋለሁ። ከሶስቱ ፎቶ ማንኛው ነው አባት የሚለውን ትለያላችሁ ማለት ነው። ሶስት ፎቶ ለጥፍላችኋለሁ ዛሬ። ሶስቱን ፎቶ ትመርጣላችሁ።